ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ይህ በየሳምንቱ ወደ እናንተ እየተዘጋጀ የሚቀርብላችሁ የጄኤንቢ ሚኒስትሪ የሚዲያ አገልግሎት ነው። ዛሬም በተዘጋጀንበት ፕሮግራማችን እግዚአብሔር እንዲናገረን አስቀድመን በጸሎት እንጀምር። እግዚአብሔር አባት ሆይ፣ ለዛሬ የተመደበልንን ያንተን እውነት እንድንሰማ ጆሮቻችንን እንድትከፍት፣ ሰምተን ደግሞ እንድንጠቀምበት እንዲሆን፣ እግዚአብሔር ሆይ የሚሰማ ጆሮ እንዲበዛ፣ የሚያስተውል ልቦናና አእምሮ እንዲጨመር እንለምንሃለን። እግዚአብሔር ሆይ እኛን የምንናገረውን የሚሰሙትን ሕዝቦችን ሁሉ በዚህ መንፈስ እንድትረዳን፣ እየሰማን ተጠቃሚዎች እንድንሆን፣ ሰምተን ከውስጣችን የሚሰረቅ እንዳይሆን፣ በውስጣችን ፍሬ እንዲያፈራ እንድንጠቀምበት እርዳን። በጌታ በኢየሱስ ስም አሜን።
ባለፈው ሳምንት ጀምረን በጊዜ ጥበት ያቋረጥነውን በክለሳ እያቀረብንላችሁ የነበረውን ተከታዩን ክፍል ዛሬም ይዘንላችሁ ቀርበናል። አስቀድመን ግን በአንድ ዝማሬ የዛሬው መሰናዷችንን እንጀምራለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ብዙ ሰዎች ነፍሴን አምላክሽ አያድንሽም አሏት። መዝሙረ ዳዊት 3 ቁጥር 2።
ነፍሴ ሆይ ለምን ትተክዣለሽ? ለምንስ በውስጤ ታውኪኛለሽ? ተስፋሽን በአምላክሽ ላይ አድርጊ።
ነፍሴ ሆይ ወደ ዕረፍትሽ ተመለሺ፣ እግዚአብሔር መልካም አድርጎልሻልና። መዝሙረ ዳዊት 116 ቁጥር 7።
ነፍሴ ሆይ ወደ ዕረፍትሽ ተመለሺ፣ እግዚአብሔር መልካም አድርጎልሻልና። ስሙን አወድሺው በታላቅ ምስጋና።
ነፍሴ ሆይ
ነፍሴ ሆይ ወደ ዕረፍትሽ ተመለሺ፣ እግዚአብሔር መልካም አድርጎልሻልና። ስሙን አወድሺው በታላቅ ምስጋና።
ነፍሴ ሆይ
ነፍሴ ሆይ ወደ ዕረፍትሽ ተመለሺ፣ እግዚአብሔር መልካም አድርጎልሻልና። ስሙን አወድሺው በታላቅ ምስጋና።
እረፍት አሳጥተው ሲያቅበዘብዙ ሥጋ ሰይጣን ዓለም ሲተባበሩብሽ አምላክሽ አየና ይህን ሁሉ ሴራ አፈረሰባቸው ትልቁን ተራራ።
ነፍሴ ሆይ ወደ ዕረፍትሽ ተመለሺ፣ እግዚአብሔር መልካም አድርጎልሻልና።
ስሙን አወድሺው በታላቅ ምስጋና።
ነፍሴ ሆይ
ነፍሴ ሆይ ወደ ዕረፍትሽ ተመለሺ፣ እግዚአብሔር መልካም አድርጎልሻልና ስሙን አወድሺው በታላቅ ምስጋና።
በሕመምሽ ሁሉ መድኃኒት ሆኖልሽ ጠላት በጽኑ ኃይል ሲያቆሳስልሽ እግዚአብሔር ግን ላንቺ ራሱ እየተዋጋ ጠብቆ አቆመሽ ከብዙ አደጋ።
ነፍሴ ሆይ ወደ ዕረፍትሽ ተመለሺ፣ እግዚአብሔር መልካም አድርጎልሻልና ስሙን አወድሺው በታላቅ ምስጋና።
ነፍሴ ሆይ
ነፍሴ ሆይ ወደ ዕረፍትሽ ተመለሺ፣ እግዚአብሔር መልካም አድርጎልሻልና ስሙን አወድሺው በታላቅ ምስጋና።
ከዛሬ ጀምሮ እስከ ዘለዓለም እንደ እርሱ ያለ ላንቺ የሚሆን የለም። እግዚአብሔር አዳኝ ጠባቂሽ ነውና ለስሙ ተገዥለት አቅርቢ ምስጋና።
ነፍሴ ሆይ ወደ ዕረፍትሽ ተመለሺ፣ እግዚአብሔር መልካም አድርጎልሻልና ስሙን አወድሺው በታላቅ ምስጋና።
ነፍሴ ሆይ
ነፍሴ ሆይ ወደ ዕረፍትሽ ተመለሺ፣ እግዚአብሔር መልካም አድርጎልሻልና ስሙን አወድሺው በታላቅ ምስጋና።
ስለነበረን የዝማሬ ጊዜ ጌታን እናመሰግነዋለን። ባለፈው ሳምንት ጀምረን በጊዜ ጥበት ያቋረጥነውን በክለሳ እየቀረበላችሁ የነበረውን ተከታዩን ክፍል ዛሬም ይዘንላችሁ ቀርበናል።
ብዙ ሰዎች ወንጌል ሲመሰክርላቸውና በክርስቶስ የተሰራላቸው የመስቀሉን ስራ ሲበሰርላቸው መቀበል የማይፈልጉት ለምንድን ነው? የዚህን ምክንያት ባጭሩ እናስታውሳችሁ።
ስለ ኃጢአታችን በመስቀል ላይ ጌታችን ኢየሱስ ክርስቶስ ያደረገልንንና የከፈለልንን ታላቅ ዋጋ ሰዎች እንዳይገባቸው መልካምና ጥሩ ሰዎች መሆናቸውን ብቻ በማሳየት ከሌሎች እህት ወንድሞቻቸው የማዳኑን የምስራች ወንጌል ሲሰሙ አያስፈልገኝም እንዲሉ እያደረገ ብዙዎችን በከንቱ ውዳሴና የልብ ኩራት እንዳሳታቸው ተመልክተናል። ብዙ ሰዎች ኃጢአተኛ መሆናቸውን የማይቀበሉት ሰው ገድዬ አላውቅም፣ የሰው ሚስት አልነጠቅኩም፣ ለሰው ክፉ የማስብ ባለጌ አይደለሁም የሚሉና የመሳሰሉትን መልካምነታቸውን የሚገልጥ ማንነታቸውን በማሳየት ለሚነገራቸው የምስራቹ ወንጌል ጆሮ ዳባ ልበስ የሚሉ ብዙ ናቸው። ነገር ግን የሰው መልካም የለም ብሎ የሚያስተምረውን የእግዚአብሔርን ቃል እያነሳን ስናካፍላችሁ ነበር። ምናልባት ይህንን ውይይት ሳታደምጡ ያለፋችሁ ብትኖሩ ወደ ኋላ መለስ ብላችሁ ያመለጧችሁን ፕሮግራሞች እንድትመለከቷቸው እናበረታታችኋለን። ሌሎች ደግሞ አሉ። አንዴ ድኛለሁ፣ መልካም ስራን ሰራሁ አልሰራሁ በድነቴ ላይ የሚጨምረው ሆነ የሚቀንሰው ነገር የለም ብለው ያስባሉ። ስለነዚህም የሚቀጥለውን ሐሳብ ተነጋግረን ነበር።
ልክ አንዳንዶችን አንተ መልካም ሰው ነህ፣ አንተ ጥሩ ሰው ነህ፣ ይህ መልካም ማንነት ደግሞ የእግዚአብሔር መንግስት እንድትወርስ ያደርግሃል እያለ ሰይጣን ብዙዎችን እንደሚያሳስታቸው ሁሉ ሌሎቻችን ደግሞ በክርስቶስ ኢየሱስ ሞትና ትንሣኤ አምነህ ድነሃል፣ የእግዚአብሔር ልጅ ሆነሃል፣ መንግስቱን ወርሰሃል፣ መልካም ስራ ሰራህ አልሰራህ ምንም አይጎልብህም እያለ የሚያታልለንም አለን። ከዚህ ውርነታችን የተነሳ አንዳች መልካም ነገር የማይታይብን ብዙዎች ነን። ስለዚህም ሰዎች እኛ የምናምነው መልካም የሆነውን ጌታችን በእኛ ውስጥ እንዳያዩት እንቅፋት ሆነናል። ከዚህ የተነሳ እሱም ብሎ ወይም እሷም ብሎ ክርስቲያን እየተባልን የጌታን ስም እናሰድባለን።
አዎ፣ ይህ በየስፍራው የምንታማበትና የምንወቀስበት ድካማችን ሆኗል። ስለዚህ ባለፈው ሳምንት አንድ ሚዛናዊ ነገር ተነጋገርን። ጌታን አያውቁም ወይም ጌታን አልተቀበሉም የምንላቸው ሰዎች በመልካም ተግባራቸው ይበልጡናል። እኛ ደግሞ ጌታን እናውቃለን፣ ጌታን አግኝተናል የምንል ደግሞ መልካም ስራ አይታይብንም።
መልካምን ስራ በማድረግ የጌታ ስም ይከበራል እንጂ አይሰደብም። በዚህ ጉዳይ ግን ደካማ ሆነን የምንታየው የወንጌል አማኝ አብያተ ክርስቲያናት ምን ልናደርግ ይገባል? ይህንን ጉዳይ እንደዚህ ተነጋግረነው ነበር። ቆርኔሌዎስ ድሆችን የሚረዳ፣ ቀትር በሆነ ሰዓት ሳይቀር የሚጸልይ፣ ምጽዋትን የሚያደርግ ሰው ነበር። ከገዛ ቤተሰቦቹ ሌላ ተጨማሪ ብዙ ሰዎች በቤቱ ያስጠለለ ሰው ነበር። ነገር ግን በዚህ ሁሉ መልካምነቱ ላይ ዋና የሆነውን ነገር ቀርቶት ነበር። ስለዚህ የጌታ መልአክ የተገለጠለት ይህ የቀረበትንና ያልሰማውን የጌታን የማዳኑን የምስራቹን ወንጌል ጴጥሮስ እንዲያሰማው ነበር። ዛሬም ልክ እንደ ቆርኔሌዎስ ብዙ ሰዎች አሉ። በምጽዋታቸውና በመልካም ተግባራቸው የተመሰገነላቸው ብዙ ናቸው። ምናልባት እንደነዚህ አይነት ሰዎች በብዙ ወዳጆች ዘመዶቻቸው ይመሰገኑ ይሆናል። ቆርኔሌዎስ እኮ በጌታ መልአክ በኩል በእግዚአብሔር የተመሰገነ ሰው ነበር። ነገር ግን በክርስቶስ ኢየሱስ በመስቀሉ ላይ ስለ ኃጢአቱ የተከፈለለትን ዋጋ ቆርኔሌዎስ አያውቀውም ነበር። ዛሬም በብዙ መልካም ተግባር ውስጥ ያላችሁ፣ ምጽዋትን በማድረግ ለድሆች ደጀን የሆናችሁ፣ ለቆርኔሌዎስ እንደተባለለት የእናንተም ደግነታችሁ በእግዚአብሔር ፊት ታይቶላችኋል። ነገር ግን አንድ ነገር ይቀራችኋል። ያ የሚቀራችሁ ነገር ልክ ለቆርኔሌዎስ ጴጥሮስ እንደተላከለት ዛሬ ይህ የምትመለከቱትና የምታደምጡት የሚዲያ አገልግሎታችን የጴጥሮስ አይነት መልእክተኛ ሆኖላችሁ ቢሆን ምን ታውቃላችሁ? ስለዚህ ዛሬው ወደ ሞተላችሁና በሞቱ የኃጢአታችሁን ዕዳ የከፈለላችሁን ጌታ እንድታምኑበት ሕይወታችሁንም ለእርሱ እንድትሰጡት እንጋብዛችኋለን።
በባለፈው ሳምንት ሚዛናዊ የሆነ ውይይት ይኖረን ዘንድ ለሌሎቻችሁም ጥሪ አድርገን ነበር። ያም ጥሪ ጌታን አውቃለሁ፣ ሕይወቴን ለእርሱ ሰጥቻለሁ የምትሉ ነገር ግን መልካምን ከማድረግ የተቆጠባችሁ፣ በጸጋው ድኛለሁ ከሚል ንግግር ውጪ ሞቶ ያዳናችሁን ጌታ የሚመጥን መልካም ስራ የማይታይባችሁ በንስሐ እንድትቀርቡ ከእናንተ ጋር ራሳችንን ጨምረን ጥሪ አቅርበን ነበር። እንደ ምሳሌነትም ብዙዎቻችሁ እንደምታውቁት በይበልጥ በአገራችን ካሉ ቤተ እምነት ማምለኪያ ቦታዎች የኦርቶዶክስና የእስልምና የማምለኪያ ቦታዎች ደጃፍ ላይ ለማኞች ለምን ይበዛሉ የሚል ጥያቄ አንስተንላችሁ ነበር። ምክንያቱም እነዚህ ቤተ እምነቶች በሃይማኖት አስተምሯቸው ውስጥ መልካምን ማድረግ አብዝተው በማስተማራቸው ምክንያት ብዙዎች እጃቸውን ፈጥነው ይዘረጋሉ። በወንጌላውያን አማኞች ማምለኪያ ቦታዎች ግን ይህ አይነቱ አስተምሮ በስፋት ስለማይሰጥና ለተቸገሩ መልካምን እንድናደርግ ስለማይበረታታ ሊሆን ይችላልና ዛሬ ግን እኛ በመልእክታችን ይህን ጉዳይ አስረግጠን ማስተላለፍ እንወዳለን። እንደውም አብልጠን ልንዘረጋና መልካምነታችን ለሁሉም እንዲታይ እናደፋፍራለን።
ወደ ሌላኛው አዲሱ ነጥብ ከመሄዳችን በፊት አንድ ዝማሬ እናቅርብ። ይህ ዝማሬ እኛንም ሆነ እናንተንም የሚጠይቀን ትልቅ ጥያቄ ይዟል። ዝማሬው የሚያቀርበውን ጥያቄ ከመመለሳችን በፊት ስለ ማንኛውም ነገር እናስብ። ያ ያሰብነውን ነገር ዛሬ ኢየሱስ በአካል በዚህ ምድር ላይ ቢሆን ኖሮ ምን ያደርገው ነበር ብለን እንጠይቅ። ይህ ጥያቄ ስለ ብዙ ሁኔታዎች ያለንን እይታ ይቀይራል። ስለ ማንኛውም ነገር ስታስቡ ይሄኔ ኢየሱስ ቢሆን ኖሮ ምን ያደርገው ነበር ብላችሁ ራሳችሁን ጠይቁ። ያኔ ስለ የትኛውም ነገር ያላችሁ እይታ ይለወጣል። እስቲ ዝማሬውን እየሰማን ሁላችንም ራሳችንን እንመርምር። አሁን ወደ ዝማሬው እንለፍ።
ይህን ጉዳይ ኢየሱስ ቢሆን ኖሮ ምን ያደርግ ነበር? ይህን ጉዳይ ኢየሱስ ቢኖር ኖሮ ምን ያደርግ ነበር? ዛሬ በምድር ኢየሱስ ቢኖር ኖሮ ምን ያደርግ ነበር? እንባን ያብስ ነበረ፣
ድሃውን ያግዝ ነበረ፣
ቁስሉን ይጠርግ ነበረ፣
ሸክሙን ያግዝ ነበረ፣
ለቅሶ ይደርሰው ነበረ፣
ይዞ ያስነሳው ነበረ፣
አይዞህ ይለው ነበረ፣
አይዞሽ ይላት ነበረ፣
ያጽናናው ነበረ፣
ይደግፋት ነበረ፣
አቅፎ ይስመው ነበረ፣
እግሩን ያጥበው ነበረ፣
አታልቅስ ይለው ነበረ፣
አታልቅሽ ይላት ነበረ፣
ይፈውሰው ነበረ፣
ያድናት ነበረ፣
አይፈርድባትም ነበረ፣
ነፃ ያወጣት ነበረ።
ታዲያ ግን እኔ ልጁ ነኝ ብዬ አገልጋይ ነኝ ብዬ መች መሰልኩት ጌታዬ?
ታዲያ ግን እኔ ልጁ ነኝ ብዬ አገልጋይ ነኝ ብዬ መች መሰልኩት ጌታዬ?
ከእግዚአብሔር ሐሳብና ፈቃድ እኛን ለመለየት ሰይጣን ከሚጠቀምባቸው የክፋት ስልቶቹ አንዱ የሆነውን የሰዎችን የልቦናቸውን ዓይን እንዴት እንደሚያሳውር የተነጋገርንበት ሐሳብ እንዲህ ባለ መልክ ነበር የተመለከትነው። ተከታተሉት። ዛሬ የምንመለከተው ሌላኛው ነጥብ ሰይጣን ሰዎች ከእግዚአብሔር ፈቃድና ሐሳብ እንዲርቁና እያሉ እንደሌሉ የሚያደርጋቸውን ነገር ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። አያችሁ፣ ትልቁ የሰይጣን ትግሉ ሰዎች የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው ነው። ይህም ትልቁ የክፋት ስልቱ ሲሆን ያም እውርነት ነው። ሌላ መዳኛ መንገድ እንደማያስፈልጋቸው የልባቸውን ዓይን በማሳወር ሰዎች በክርስቶስ የተሰራላቸውን የመዳን መንገድ እንዳይቀበሉት ያደርጋቸዋል። ወደ እውነት እንዳይመጡ ያስራቸዋል። ሰይጣን ሰዎች ወደ መዳን መንገድ እንዳይመጡ የሚጠቀምበት ሌላው የክፋት ስልቱ ራሳቸውን ከሌሎች ሰዎች ጋር በማወዳደር ብቁ እንደሆኑ እንዲቆጥሩ በማድረግ ነው። ይህ አይነቱ እውርነት ደግሞ በጣም አደገኛው እውርነት ነው። ለመሆኑ የትኛው ማንነታችን ነው ከሌሎች ጋር ሳናወዳድር የቀረ ነው? በብዙ ነገራችን ራሳችንን ከሌሎች ጋር ማወዳደር በጣም የተለመደ ባህሪያችን ነው። እስቲ ይህን ሐሳብ ከቃሉ ተነስተን ጥቂት እንነጋገርበት። ምክንያቱም ቃሉ በራሱ የሚሰጠን እውነታ ስላለው ቃሉን ማንበብ ይጠቅመናል። ሉቃስ ወንጌል ምዕራፍ 18 ከቁጥር 9 እስከ 14 ያለው ቃል እንደዚህ ይላል። ራሳቸውን እንደ ጻድቃን በመቁጠር ለሚመኩና ሌሎችን በንቀት ዓይን ለሚመለከቱ ሰዎች እንዲህ ሲል ይህን ምሳሌ ነገራቸው። ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ወጡ። አንዱ ፈሪሳዊ፣ ሌላው ቀረጥ ሰብሳቢ ነበሩ። ፈሪሳዊው ቆሞ ስለ ራሱ እንዲህ ይጸልይ ነበር። እግዚአብሔር ሆይ፣ እኔ እንደ ሌላኛው ሰው ሁሉ ቀማኛ፣ አመፀኛ፣ አመንዝራ፣ ይልቁንም እንደዚህ ቀረጥ ሰብሳቢ ባለመሆኔ አመሰግንሃለሁ። በሳምንት 2 ጊዜ እጾማለሁ፣ ከማገኘውም ሁሉ አስራት አወጣለሁ። ቀረጥ ሰብሳቢው ግን በርቀት ቆሞ ወደ ሰማይ ቀና ብሎ ማየት እንኳ አልፈለገም። ነገር ግን ደረቱን እየደቃ እግዚአብሔር ሆይ እኔን ኃጢአተኛውን ማረኝ ይል ነበር። እላችኋለሁ ከፈሪሳዊው ይልቅ ይሄኛው በእግዚአብሔር ዘንድ ጻድቅ ተብሎ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ሁሉ ዝቅ ይላልና ራሱን ዝቅ ዝቅ የሚያደርግ ግን ከፍ ይላል።
አሁን ሲነበብ እንደሰማችሁት የዚህ የፈሪሳዊ ሰው ትልቁ ችግር ራሱን ከአንድ የቀረጥ ሰብሳቢ ኃጢአተኛ ጋር በማነጻጸር ራሱን ጻድቅ ለማድረግ በጸሎቱ ውስጥ የሚዘረዝራቸው መልካምነቱ ነው። በማንኛውም የሕይወት ዘመናችን ራሳችንን ከሌሎች ጋር ያነጻጸርን ቀን ውድቀት ውስጥ እንደሆነ ልናውቅ ይገባናል። ከኛም በሚበልጡን ከኛም በሚያንሱንም ራሳችንን ከሌሎች ጋር ልናወዳድር አይገባንም። የኛን ትዳር ከሌሎች ትዳር እንደሚሻል ስንቆጥር፣ የኛ ልጆች ከሌሎች ልጆች እንደሚበልጡ ማወዳደር ስንጀምር፣ የኛን የኢኮኖሚ መብለጥ ከሌሎች ጋር ስናወዳድር፣ የኛን የአካል ብቃት ከሌሎች ደካሞች ጋር ስናወዳድር፣ እነዚህንና የመሳሰሉትን ንጽጽሮችን ማድረግ ስንጀምር ያኔ የውድቀታችን ጅማሬ እንደሆነ እንወቅ። በይበልጥ በመንፈሳዊ ሕይወታችን ከሌሎች ወንድም እህቶቻችን ሕይወት ጋር የምናወዳድረውን ነገር ልናቆም ይገባል። ዛሬ በየቤተ ክርስቲያኑ፣ በየአገልግሎት ክፍሎች ውስጥ፣ በየመድረኮቻችን በግልጽ የሚታይ የውድድር መንፈስ አለ። አንዳችን ከሌላኛችን እንደምንበልጥ ይሰማናል። ጸሎት ካደረገው ሰው የበለጠ ጸላይ ሆኖ መታየትን መፈለግ፣ እንዲሁም እኔ ብኖር ኖሮ ከዚህ በላይ አገለግላለሁ ብሎ ማሰብ፣ ከዘመረው ዘማሪ በላይ የተሻለ ዘማሪ ሆኖ በልጦ መታየትን ከማብዛታችን የተነሳ የጌታን ቤት የውድድርና የፉክክር ቤት አድርገነዋል። በባለፈው የተከታታይ ትምህርት ባቀረብንላችሁ ወቅት ለብዙዎቻችሁ መመሪያ የሆነላችሁን ሐሳብ ዛሬም ለትውስታ በድጋሚ ያንን ሐሳብ እናቀርብላችኋለን። ያም እኛ የትናንት አይደለንም፣ እኛ የዛሬም አይደለንም፣ እኛ የነገም አይደለንም በሚል ሐሳብ ላይ የተነጋገርንበት ክፍል ነው። ውይይቱን ያቀረብንላችሁ እንዲህ ነበር። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 መጨረሻው ላይ አንድ ቃል አለ። የመዳን ቀን አሁን ነው ይላል። እስቲ ስለዚህ አሁን ስለሚለው ቃል ጥቂት ነገር እንንገራችሁ። እኔ የትናንት አይደለሁም። ምክንያቱም ትናንትን በትዝታ በንግግርና በትውስታ ዞር ብዬ ስለ ትላንት ላወራ ወይም ልተርክ እችል እንደሆነ እንጂ ትናንትን የተሳሳትኩትን ዛሬም ባላገኝ ኖሮ ላስተካክለው ባልቻልኩ ነበር። ትናንት ታሪክ ሆኖ አልፏል። ስለዚህ ለኔ ትናንት ትምክት ሊሆነኝ አይችልም። እኔ ትናንትናዬ ብቻ ሳይሆን የዛሬም አይደለሁም። ዛሬ ለኔ ምንም አይነት ዋስትና የለውም። ብዙ ሰዎች ዛሬ እዛ ቦታ ሄጄ እዚህ ደርሼ እያሉ ሲያቅዱ ይገርመኛል። ምክንያቱም ዛሬ የኔ ለመሆኑ ምንም ዋስትና የለውም። በቅርቡ የተከሰተውን አንድ አስደንጋጭ ነገር አስታውሱ። ከ200 በላይ የሚሆኑ ሰዎች ዛሬ ከህንድ ተነስቼ ወደ እንግሊዝ ሀገር እገባለሁ ብለው ወደ እንግሊዝ በሚበረው አውሮፕላን ውስጥ ተሳፍረው ሄዱ። ከአንድ ሰው በስተቀር ሁሉም ከተሳፈሩበት አውሮፕላን ውስጥ በሕይወት መውጣት አልቻሉም። ልክ እንደዚሁ ብዙ ሰዎች ዛሬ ላይ ሲመኩ ይገርመኛል። በኋላ እንገናኝ የተባባሉና ሳይገናኙ የቀሩ ብዙ ምሳሌዎችን ማንሳት እንችላለን። ስለዚህ ዛሬ ራሱ ፈጽሞ ትምክት ሊሆነኝ አይችልም።
እኔም የነገ አይደለሁም። ነገማ ፈጽሞ የማያስመካ ልክ በእጅ እንደሚዘገን ነፋስና ደመና ነው። አለ ስትሉት የማይኖር ከሃዲ ነው። ብዙዎች ነገ እንዲህ እናደርጋለን ብለው ያቀዱት ሳይሳካላቸው ቀርቶ አይተናል። መጽሐፍ ቅዱስ እንኳ በማቴዎስ ወንጌል ምዕራፍ 6 ቁጥር 34 ላይ ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል ይላል። ነገ እንኳን ለእኛ መፍትሄ ሊሆን ቀርቶ ለራሱ ብዙ ጭንቀት አለበት። ማን ነው በነገ መታመን የሚችል? ዙሪያችሁን አላያችሁም? ለነገ በሚል የተመካንባቸው ሁሉ ከንቱ ሲሆኑ አልገጠሟችሁም? አዎን፣ ነገ ፈጽሞ ትምክት ሊሆን አይችልም። እንደውም አንድ ታዋቂ የፍልስፍና መምህር በነገ ከመመካት ዛሬ ላይ ትንሽ ደገፍ ማለት ይሻላል ብሎ ተናግሯል። በነገና በዛሬ መካከል ያለው ልዩነት ነገ ተስፋ ብቻ ነው። ነገን ምን እንደሚመስል እንኳን አላየነውም፣ አናውቀውም። ነገር ግን ዛሬ እንደ ነገ ያልሆነው እያየነውና እየኖርንበት ስላለ ብቻ ነው። ነገ ግን ቅድም እንዳልናችሁ ዛሬም በራሱ አስተማማኝ አይደለም። ምክንያቱም በዛሬ ውስጥ በኋላ የሚባል የማናውቀው የጊዜ ቀጠሮ አለበት። ታዲያ ትምክህታችን ትላንት ካልሆነ፣ ዛሬም ካልሆነ፣ ነገም ካልሆነ ትምክህታችን ምንድነው? መቼስ ሰው በትላንት በዛሬና በነገ ባለ ህይወት ውስጥ ነው የሚመላለሰው። ስለዚህ የሰው እርግጠኛው የጊዜ ገደቡ መቼ ነው?
አዎ፣ መልሱ ቀላልና ያልተወሳሰበ ነው። አስቀድሜ እንዳልኳችሁ እኔ ምንም ትናንትናን ብኖርበትም ግን የትናንት አይደለሁም። ዛሬን ብውልበትም የዛሬ አልነበርኩም። በነገም እርግጠኛ ስላልሆንኩ የነገም አይደለሁም። እኔ የአሁን ነኝ። አዎ፣ እኔ የአሁን ነኝ ስል አሁን ይህንን ቃል በምናገርበት ጊዜና ከጥቂት ሰከንዶች በኋላ በምናገራቸው ቃላት መካከል ባለ በአሁን ሰዓት፣ በአሁኗ ደቂቃ፣ በአሁኗ ሰከንድ ብቻ ነው የኔ ጊዜ። እናንተም የአሁንና አሁን ናችሁ። ፈጽሞ በትናንትናችሁ አትበሳጩ። ይልቅስ ትናንት ያመለጣችሁን ቁጭት ዛሬ ሳይሆን አሁን አስተካክሉት። ፈጽሞ ለነገ በሚል አታሳድሩት። ማናችሁም በነገ ላይ አትተማመኑበት። ከተማመናችሁ ላይቀር በአሁን ተማመኑ። ምንድነው አሁን ማድረግ የምትፈልጉት? በቃ አሁን ወስኑ። እንዲህ አይነት ምልከታ ሲኖረን ሕይወታችን ውጤታማ ይሆናል። አሁን ለምን መጽሐፍ ቅዱስ የመዳን ቀን አሁን ነው ያለው ገብቷችሁ ይሆን? አዎ፣ መዳንን የሚያህል መለኮታዊ ትልቁን የአምላክን ጸጋ ማግኘት ሆነ መቀበል የምንችለው የጊዜ ቀመሩ አሁን በሚባል የጊዜ ገደብ ውስጥ ነው።
አያችሁ ሰይጣን እንዴት እያደረገ የሰዎች ልጆች እንደሚያሳውራቸው። እስቲ በዚህ እሳቤ በዙሪያችሁ ያሉትን ወዳጅ ዘመዶቻችሁን፣ ቤተሰቦቻችሁን ሁሉ ተመልከቷቸው። ህይወትን ለነገ እየቀጠረ የሚኖር ብዙ ሰው ነው። በይበልጥ ወደ ጌታ ኢየሱስ የድነት መንገድ ና፣ ኢየሱስ ከኃጢአት ያድንሃል፣ ህይወቱን ስላንተ ሰጥቷል፣ ጌታን ወደ ልብህ አስገባ እያላችሁ ለምትነግሩት የሚሰጣችሁ ምላሽ አስተውላችሁታል? እኔማ አሁን ከዚህ እድሜን በኋላ ወደ ሌላ እምነት እንዴት እገባለሁ? ባይሆን ባይሆን ድሮ ልጅ እያለሁ ብቀበል ጥሩ ነበር፣ አሁንማ ካረጀሁ በኋላ እንዴት ተብሎ ይልና በትናንትናው ያሳብባል። ወይም እኔ ዛሬ ብዙ ላሳካቸው የምፈልጋቸው ነገሮች አሉብኝ፣ ትንሽ ጊዜ ስጡኝ እና ላስብበት ብሎ ዛሬ ባለበት አስቸኳይ በሚመስል የተጠላለፈ ሕይወቱ ያሳብባል። አንዳንዱ ደግሞ በእርግጠኝነት ነገ ከነገ ወዲያ ወደዚህ እምነት መምጣቴ አይቀርም፣ ያው ሁላችንም ወደዚያው አይደል የምንመጣው እያለ የነገ ቀጠሮ ይሰጣችኋል። ቃሉ ግን አስረግጦ የሚነግረን የመዳን ቀን አሁን ነው ብሎ ደምድሞታል።
እንግዲህ ውድ የዝግጅታችን ተከታታዮች መልእክቱ አንድና ግልጽ ነው። ስለ መዳን ስናስብ አሁን ነው መዳን። ምናልባት በተደጋጋሚ የክርስቶስን አዳኝነት ይህንን የምስራቹን ወንጌል ሰምታችሁ ነገ ዛሬ እያላችሁ ያልወሰናችሁ በብዙ አይነት መንገድና በብዙ አይነት ምክንያት በብዙ አይነት ሁኔታ ውስጥ ይህንን ያዳናችሁን ጌታ እንድትቀበሉት ወደ ሕይወታችሁ እንድታስገቡት በተደጋጋሚ እድል ገጥሟችሁ ነገ ከነገ ወዲያ እያላችሁ ጊዜ የወሰዳችሁ ዛሬ እንነግራችኋለን። የመዳን ቀን አሁን ነው። በዛሬ ውስጥ ያለ አሁን፣ በአሁኑ ሰዓት ባለ አሁን ውስጥ ነው ይህንን ውሳኔ መወሰን ያለባችሁ። ምናልባት ይህንን ደግመን ደጋግመን የምንነግራችሁ እግዚአብሔር ምን መልእክት እያስተላለፈላችሁ እንደሆነ አናውቅም። ምናልባት እቺ አሁን የተባለችውን ጊዜ የማታገኙበት ሁኔታ ይፈጠር ይሆን? እስቲ ይህንን እድል እንሰጣችኋለን። ይህንን ጌታ ወደ ሕይወታችሁ ልታስገቡ የምትፈልጉ ካላችሁ እኔ የምጸልየውን ጸሎት ከኔ በኋላ እንድትጸልዩ አበረታታችኋለሁ። እንጸልይ። ጌታ ሆይ፣ ስለ ኃጢአቴ፣ ስለ መተላለፌ፣ በመስቀል ላይ ስለ ሞትክልኝ አመሰግንሃለሁ።
ጌታ ሆይ፣ ስለ ኃጢአቴ፣ ስለ መተላለፌ፣ በመስቀል ላይ ስለ ሞትክልኝ አመሰግንሃለሁ።
ዛሬ ይህንን እውነት ሰምቻለሁ።
ዛሬ ይህንን እውነት ሰምቻለሁ።
አሁን ግን መወሰን እፈልጋለሁ።
አሁን ግን መወሰን እፈልጋለሁ።
ልጅህ መሆን እፈልጋለሁ።
ልጅ መሆን እፈልጋለሁ።
ጌታ ሆይ፣ ኃጢአቴን ይቅር በል፣ መተላለፌን ደምስስ።
ጌታ ሆይ፣ ኃጢአቴን ይቅር በለኝ፣ መተላለፌን ደምስስ።
ከዛሬ ጀምሮ ያንተ መሆን እፈልጋለሁ።
ከዛሬ ጀምሮ ያንተ መሆን እፈልጋለሁ።
ፈቃዴን፣ ሐሳቤን፣ ስሜቴን፣ ሁለንተናዬን ግዛ፣ ያንተ አድርገኝ፣ የመንግስት ወራሽ ልሁን።
ፈቃዴን፣ ሐሳቤን፣ ስሜቴን፣ ሁለንተናዬን ግዛ፣ ያንተ አድርገኝ፣ የመንግስትህ ወራሽ ልሁን።
በኢየሱስ ስም አሜን።
በኢየሱስ ስም አሜን።
ይህንን ውሳኔ የወሰናችሁ እግዚአብሔር በዘላለም በቤቱ ይትከላችሁ። መጽሐፍ ቅዱስን በግሩም ሁኔታ የሚያጠኑ፣ የእግዚአብሔርን ቃል በትክክል ከሚተረጉሙ፣ የእግዚአብሔርን ስም ከሚጠሩ ወንድሞችና እህቶች ጋር አብራችሁ ኅብረትን ፍጠሩ። በግላችሁ ጸልዩ። በቤታችሁ ያለ ያስቀመጣችሁትን ዞር ብላችሁ አይታችሁት የማታውቁትን መጽሐፍ ቅዱስ አንሱ፣ ግለጡትና አንብቡት። የጻፈው እግዚአብሔር ነው፣ ተርጓሚው መንፈስ ቅዱስ ነው። ስለዚህ ለልባችሁ ይናገራችኋል። እግዚአብሔር ደግሞ በዚህ ያጸናችኋል። እግዚአብሔር ይመስገን።
ውድ የዝግጅታችን ተከታታዮች፣ በዚህ የሚዲያ አገልግሎታችን ወደ እናንተ እየተላለፉ ያሉ እውነቶችን እንደ እግዚአብሔር ቃል እየመዘናችሁና የሚጠቅማችሁን እየያዛችሁ ለመንፈሳዊ ሕይወታችሁ እድገት እየሆነላችሁ ስናይ እና ስንሰማ ጌታን እጅግ በጣም እናመሰግነዋለን። ለእኛ ትልቁ ትርፋችን የሰው ሕይወት መለወጡ ነው። ከጥቂቶቻችሁ የምንሰማው ምስክርነት የብዙዎቻችሁን ሐሳብ እንደሚሆን በማመን ጌታን አሁንም እናመሰግነዋለን።
በጽሁፍ መልእክቶቻችሁን ከላካችሁልን ሰዎች የጥቂቶቹን ብናነብላችሁ እንወዳለን። ስማቸውን መጥቀስ ወይም አለመጥቀስ እንዳለብን ፈቃዳቸውን ስላላወቅን ለጊዜው አቆይተን መልእክታቸው ብቻ ወደ እናንተ ይተላለፋል። ውድ የጄኤንቢ ሚኒስትሪ አገልጋዮች በየሳምንቱ ስለምታስተላልፏቸው ትምህርቶች ጌታ ይባርካችሁ። ይህ አዲስ የጀመራችሁልንን የ artificial intelligence ን ምክንያት ባደረገ ሁኔታ ልታቀርቡት የጀመራችሁት ሐሳብ ገና ከወዲሁ ስቦኛል። የ AI ቴክኖሎጂን በመጠቀም ብዙ ነገሮች ከዚህ በኋላ መልካቸውን እንደሚቀይሩ ሁላችንም እያየን ነው። ነገር ግን እናንተ በዚህ በ AI በኩል ያገኛችሁትን መረጃ እንደ እግዚአብሔር ቃል አመሳክራችሁ ማቅረባችሁ የሁላችንን ዓይን እንደሚከፍት አምናለሁ።
ይህንን የጻፈልን ሰው በመቀጠልም እንዲህ ብሎ መልእክቱን አስተላልፈዋል። ለ AI አንተ ሰይጣን ብትሆን ኖሮ ሰዎችን ምን በማድረግ ከአምላካቸው መንገድና ከፈቃዱ እንዲርቁ ታደርግ ነበር ለሚለው ጥያቄ የሰጠው ምላሽ፣ በመጽሐፍ ቅዱሳችን ሰይጣን ከኦሪት ዘፍጥረት ጀምሮ በኤደን ገነት ለነበሩት አዳምና ሔዋን የተጠቀመበትን ያንኑ ስልቱን ዛሬም ድረስ ሳያሻሽል ሳይቀንስ ያንኑ የክፋት ስልቱን መጠቀሙ እኛ ሰዎች ስንባል ምን ያህል ዓይናችን እንደታወረ አስተውያለሁ። ስለዚህ ትምህርቱን እኔም ሆንኩ ሌሎችም ሰዎች በትኩረት እንዲከታተሉት መልሰው መላልሰውም እንዲያደምጡት እመክራለሁ። ጌታ ይባርካችሁ ይላል መልእክቱ።
እኛም ይህንን መልእክት የላከልንን ሰው አንተንም እግዚአብሔር ይባርክልን ልንለው እንወዳለን። እውነት ነው። አንተ እንደላከው ይህ ትምህርት በዩቲዩብ ላይና በፌስቡክ page ኣችን ላይ ስላለ ማንኛውም ሰው በሚቀለው መንገድ ገብቶ በድጋሚ እንዲመለከተው እንመክራለን። ከዚህ በኋላ በ AI ዙሪያ አንድ የማጠቃለያ ሐሳብ ልናካፍላችሁ እንወዳለን። ይህንን ሐሳብ በጣም ሰፊና በብዙ ባለሙያ ሰዎች ማብራሪያ የሚጠይቅ ቢሆንም እኛ ግን ለእናንተ ይመጥናሉ ከሚሉ መረጃዎች ካሰባሰብናቸው እውነታዎች እንደ እግዚአብሔር ቃል የሚጠቅመውን እናቀርብላችኋለን።
አስቀድመን መነሻ ጥቅሳችን የሚሆነንን አንደኛ ተሰሎንቄ ምዕራፍ 5 ቁጥር 21 ላይ ያለው ቃል ነው። ቃሉም እንደዚህ ነው የሚለው፣ ነገር ግን ሁሉን ነገር ፈትኑ፣ መልካም የሆነውን ያዙ ይላል። በዚህ ዘመን በጣም ልንጠቀምበት የሚገባን ትልቁ እውነት አሁን የተነበበልን ቃል ላይ የተመሰረተ መሆን ይገባዋል። ይኸውም አንደኛ ነገርን ሁሉ መፈተን ይገባል። ብዙ ሰዎች ብዙ ሰው ያደረገውን ነገር ትክክል ነው ብለው የመከተል ችግር ይታይባቸዋል። በይበልጥ የሚያምኗቸው ሰዎች ሲያደርጉ ያዩትን ነገር ሁሉ ትክክል ነው ብሎ የመቀበል አደጋው ከፍ ያለ ነው።
ቃሉ ግን አሁን ሲነገር እንደሰማነው ነገርን ሁሉ እንድንፈትን ያዘናል። ለመሆኑ እኔ ነገሮችን የምፈትንበት ምን ብቃት አለኝ ብላችሁ ታስቡ ይሆን? አዎ፣ ብዙ ሰዎች እንደዚህ ያስባሉ። ነገር ግን ሁሉን የሚፈትነውና እውነትን የሚያስይዘው መንፈስ ቅዱስ በውስጣችን እስካለን ድረስ አንዳች ልንሰጋ አይገባንም። በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ እኮ መንፈስ የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው ይላል። ታዲያ ይህ መንፈስ በዚህ ዘመን ያለውን የትኛውንም ነገር አይመረምርልንም ብላችሁ ታስባላችሁ? ፈጽሞ እንደሱ አይደለም። ብቻ እኛ ሁሉን ለሚመረምረውና ሁሉን ለሚያውቀው መንፈስ ራሳችንን እናስገዛለት።
አስቀድመን እንደተመለከትነው የመጀመሪያው ነገር ሁሉን ነገር መፈተን አለብን ነው። ሁለተኛው ደግሞ መልካም የሆነውን ያዙ እንደሚል ከመልካም ውጭ የሆኑትን ነገሮች ሁሉ እየተውን መልካም የሆነውን ብቻ እየያዝን በማስተዋል እንራመዳለን ማለት ነው። እንግዲህ ይህንን ቃል መሰረት አድርገን የ AI ን ቴክኖሎጂ በዚህ ዘመን ላለን አማኞች ጠቃሚና ጉዳቱ ምንድን ነው የሚለውን ጥያቄ ምላሹን ለመስጠት እንሞክር።
አስቀድመን አንድ ጠቃሚ የሆነ የእንግሊዝኛ አባባል እንንገራችሁ። ይህ አባባል ምን ይላል መሰላችሁ? AI is a useful servant but a dangerous master ይላል። ቀጥተኛ ትርጉሙ AI ጠቃሚ አገልጋይ ነው፣ ነገር ግን አደገኛ አለቃ ወይም ጌታ ነው የሚል ትርጉም አለው። ምናልባት ይህን አባባል በገንዘብ ላይም ሲጠቀሙበት ይስተዋላል። እንግዲህ AI ጠቃሚ አገልጋይና አደገኛ ክፉ አለቃና ጌታ ከሆነ እንዴት አድርገን ነው ነገርን ሁሉ ፈትነን መልካሙን የምንይዘው የሚለውን ሐሳብ እንመለከታለን።
ከጠቀሜታው እንጀምራለን። ለመንፈሳዊ ሕይወታችን የ AI ቴክኖሎጂ ምን እገዛን ያደርግልናል ብለን ስንጠይቅ መጀመሪያ የምናገኘው ምላሽ AI ዓለምን ያገናኛል። አሁን የዓለም ሁሉ system መገናኛው ይህ AI ቴክኖሎጂ ነው። እኛም በማርቆስ ምዕራፍ 16 ቁጥር 15 ላይ በጌታችን ትእዛዝ መሰረት እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ እንደተባልነው መሰረት ወደ ተላክንበት ስፍራ የምንደርስበት አንዱና ብቸኛው መንገድ የ AI ቴክኖሎጂ ነው። በይበልጥ አዲሱ ትውልድ
ወደዚህ ቴክኖሎጂ የመሳቡን ሁኔታ ስንመለከት ሙሉ ለሙሉ በሚያስብል ደረጃ እየገባበት ስለሆነ እኛም ወደዚህ ቴክኖሎጂ እግዚአብሔር በሚሰጠን ጥበብ በዓለም ያሉትን ሁሉ ልንደርስ የምንችልበት የመግቢያ በር ይሆንልናል።
ሌላው ጠቀሜታው በዓለም ላይ ያሉ ቋንቋዎች ሁሉ በዚህ ቴክኖሎጂ ውስጥ የተካተቱ በመሆናቸው በቀላሉ ዘዴ ይህንን የ AI ቴክኖሎጂን በመጠቀም ዛሬ እኛ በራሳችን ቋንቋ የምንናገረውን እያንዳንዱን ቃላችንን ወደ ፈለግነው አገር ቋንቋ በመተርጎም የወንጌል ስርጭቶቻችንን አድማስ ማስፋት እንችላለን። የሚገርመው ነገር ይህ የ AI አሰራር ለምሳሌ እኔ በሞንጎሊያ ለሚገኙ ሕዝቦች ወንጌልን ልሰብክላቸው ብፈልግ ወይም ይህንን ፕሮግራማችንን ሞንጎሊያ ላሉ ሕዝቦች እንዲደርስ ብንፈልግ አንድ የሞንጎሊያ አገር ሰው በትርጉም እንዲረዳን ማድረግ ይኖርብን ነበር። አሁን ግን በ AI ቴክኖሎጂ የእኛን ንግግር በቀጥታ ወስዶ ያፋችንን አነጋገራችንን ሳይቀይር፣ እንቅስቃሴውን ሳይቀይር፣ መልካችንን ሳይለውጥ እኛው ራሳችን የሞንጎሊያዎችን ቋንቋ እንደምንናገር አድርጎ ይቀይርልናል። አንድም የቃላት ወይም የአረፍተ ነገሮች ስህተት ሳይኖርብን በቀላሉ ያንን ሕዝብ ልንደርስለት የፈለግነውን የምስራቹን ወንጌል በ AI ቴክኖሎጂ ማድረስ ቻልን ማለት ነው። ይህ በጣም አስደናቂ ጠቀሜታ አለው።
የ AI ቴክኖሎጂ በ online evangelism የሚሰጠው ጠቀሜታ ፈጽሞ በቃላት ተገልጦ የሚያልቅ አይደለም። ከዚህ በፊት በብዙ የገንዘብ ወጪ ይጠይቁን የነበሩ ሶፍትዌሮች በሙሉ አሁን በ AI ቴክኖሎጂ system በመጠቀም ከፍተኛ የገንዘብ ወጪን የሚቀንስ ሆኗል። የሚያሳዝነው ነገር ይህንን ጠቀሜታ ሰዎች እስካሁን ለመልካም ስራ እየተጠቀሙበት አለመሆኑ ያሳዝናል። እንግዲህ እነዚህንና ሌሎች ጠቀሜታዎቹን እያነሳን ብንዘረዝራቸው ጊዜ አይበቃንም። ነገር ግን እናንተ ደግሞ አስቀድመን በነገርናችሁ የአንደኛ ተሰሎንቄ ምዕራፍ 5 ቁጥር 21 ጥቅስ መሰረት ሁሉን እየፈተናችሁ መልካሙን ብቻ እየያዛችሁ እንድትጠቀሙበት እናበረታታችኋለን።
ታዲያ ይህ የ AI ቴክኖሎጂ በመንፈሳዊ ሕይወታችን እድገት አቅጣጫ ጉዳቱ ምንድን ነው ብለን ስንጠይቅ ከጥቅሙ ባልተናነሰ እንደውም በሚበልጥ ሁኔታ ጉዳቱ እጅግ ከፍተኛ ነው። የመጀመሪያው ጉዳት ለከፍተኛ ስንፍና ይዳርጋል። ካሮት ልተክል ስቆፍር የወርቅ ሐብል አገኘሁ እንዳለው ሰው አይነት የመጽሐፍ ቅዱስ ጥናት አይኖረንም። ሁሉ ነገር አይናችን ፊት በቀላሉ ይቀርብልናል። ቃላት ፍለጋን፣ ጥቅሶችን ፍለጋን፣ ማብራሪያ ፍለጋን፣ ምሳሌዎችና ታሪኮችን እንዲሁም በመጽሐፍ ቅዱስ የተጻፉ ሰዎች ታሪክ ሁሉ ሳይቀር የቱ ጋር ምን እንደተጻፈ ሳንደክም ሳንለፋ ወዲያው ከች ያደርግልናል። ጥሩ ነው፣ ግን መጥፎም ነው። በ1970ዎቹ ውስጥ በቡልጋሪያና በሌሎች አውሮፓ ሀገራት ኮሚኒዝም ከመንሰራፋቱ በፊት በዛን ዘመን የነበሩ አማኞች አንድ ቀን መጽሐፍ ቅዱስን የማናነብበት ዘመን ይመጣ ይሆናል እያሉ በቃላቸው የእግዚአብሔርን ቃል ያጠኑ ነበር። እውነትም እንደተፈራው የኮሙኒዝም አሰራር አውሮፓን ሲያናውጣት መጽሐፍ ቅዱሶች ለሽንት ቤት መጠቀሚያ ወረቀት እየተፈጩ በፋብሪካ ይሰሩ ጀመር። በዚህ ጊዜ በየሰው እጅ የነበሩ መጽሐፍ ቅዱሶች በሙሉ ጠፉ። አማኞች በእስር ቤት ውስጥ የሚያነቧቸው መጽሐፍ ቅዱሶች መጥፋት ጀመሩ። ነገር ግን እነዛ ቃሉን በቃላቸው ያጠኑ የነበሩ ሰዎች በባትሪ እየተፈለጉ ቃሉን በአእምሯቸው ይዘዋልና እነሱ ያጠኑትን ቃል ሲያነቡ ለመስማት ከአንዱ የእስር ቤት ክፍል ወደ ሌላኛው የእስር ቤት ክፍል እየተዘዋወሩ ለእስረኛው በቃላቸው ይናገሩና ብዙዎች ሰዎች ወደ ጌታ ይመጡ ነበር። ታዲያ ይህ አስደናቂ አይደለም?
እውነት ነው። በጣም ያስደንቃል። እንዲህ አይነት ፈተና ውስጥ ብንገባ ስንቶቻችን የእግዚአብሔርን ቃል አጥንተን ይሆን? በስንቶቻችን ልብ ውስጥስ ቃሉ ተሞልተን ይሆን? ሌላው የ AI አደጋ ሰባኪ እንዳያስፈልገን፣ በጸሎት አብሮን የሚሆን ሰው እንዳያስፈልገን፣ ከወገኖች ጋር ህብረት እንዳያስፈልገን፣ በአጠቃላይ ከሌሎች ሰዎች ጋር ያለንን ህብረት ሙሉ ለሙሉ እንድናቋርጥ የሚያደርግ አገልግሎትን AI ሊሰጠን ስለሚችል ከህብረቶች ጋር ያለን ቁርኝት በሙሉ ይቋረጣል። ይህ በጣም አደገኛና የቃሉ ተቃራኒ ነው።
ዕብራውያን ምዕራፍ 10 ቁጥር 25 ላይ በአንዳንዶችም ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ የተባለውን ቃል ፈጽሞ የሚቃረን የቴክኖሎጂ እድገት ሆኖ እናገኘዋለን። እንግዲህ አስቡት፣ ህብረት ከጠፋ፣ እርስ በርስ የማያገናኘን ከሆነ፣ ልክ በሐዋርያት ሥራ ምዕራፍ 17 ቁጥር 11 ላይ የቤሪያ ሰዎች ከተሰሎንቄ ሰዎች ይልቅ አስተዋዮች ስለነበሩ ነገሩ እንደዚህ ይሆንን እያሉ መጽሐፍትን በየዕለቱ በመመርመር ቃሉን በታላቅ ጉጉት ተቀብለዋል እንደሚል፣ ቃሉን የማንመረምር፣ ለቃሉ ምንም ጉጉት እንዳይኖረን በማድረግ እንዴት መንፈሳዊ ሕይወታችንን እንደሚያደርቀው አስቡት። ይህ በጣም አደገኛ ነገር በመሆኑ እጅግ ልንጠነቀቅ ይገባናል።
ስለዚህ AI ን እንዴት እንጠቀምበት የሚለውን ሐሳብ ደግሞ እናንሳ። አንደኛ፣ AI ን ልክ እንደ አንድ መገልገያ መፍቻ እንጠቀምበት እንጂ እንደ አስተማሪ ራሳችንን ሙሉ ለሙሉ አንስጠው። አንድ የመኪና መካኒክ የተበላሸ መኪናን ለመጠገን ብዙ አይነት መፍቻዎችን ወይም tools እንደሚጠቀም እኛም ልክ እንደ 12 ቁጥር 8 ቁጥር እያለን መፍቻን ብቻ እንደሚጠቀም መካኒክ ካልተጠቀምንበት ልክ እንደ አስተማሪያችን ራሳችንን ሙሉ ለሙሉ ለ AI ከሰጠነው በመንፈሳዊ ሕይወታችን መጨረሻ ላይ ማን እና ምን አይነት ሰዎች እንደሚያደርገን አይታወቅም። ትንቢተ ኢሳይያስ ምዕራፍ 8 ቁጥር 20 ላይ አንድ ቃል አለ። ወደ ሕጉና ወደ ምስክር ቃሉ ሂዱ፣ እነርሱም እንዲህ ያለውን ቃል ባይናገሩ የንጋት ብርሃን አይበራላቸውም ይላል። እንግዲህ እኛም እንደዚህ ቃል AI ይሁን ወይም የትኛውም አይነት ሰው ነገር ግን ልክ እንደ ሕጉና የምስክሩ ቃል ካልተናገረ መቀበል የለብንም። ይሄ አቋማችን ሊሆን ይገባል።
ሁለተኛ ማድረግ ያለብን ነገር AI ን ከመንፈስ ቅዱስ ስልጣን በታች አድርገን እንጠቀምበት። ቴክኖሎጂ የእግዚአብሔርን መንግስት እንዲያገለግል መጠቀሚያችን ይሁን እንጂ ቃሉንና መንፈሱን እንዲቆጣጠር አንፍቀድለት። ቆላስይስ ምዕራፍ 3 ቁጥር 17 ላይ በእርሱ በኩል ለእግዚአብሔር አብ ምስጋና እያቀረባችሁ በቃልም ሆነ በተግባር የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት እንደሚል፣ ያ እንዲህ ነው፣ ይሄ እንዲህ ነው፣ ወይም ይሄ እንኳ ይሄ ቴክኖሎጂ ነው በሚል ሰበብ ማንኛውንም ነገር ልናቀል አይገባንም። ይልቅስ የትኛውንም የምናደርገውን ነገር በጌታ በኢየሱስ ስም አድርጉት እንደሚል ከክርስቶስና ከመንፈሱ ስልጣን ስር የሆነ ነገር ሁሉ በእኛ ላይ ሊቆጣጠረን አይገባም። AI አገልግሎታችንን አይቆጣጠረው። AI ሕይወታችንን አይቆጣጠረው። AI የግል ሕይወታችንን ከጌታ ጋር ያለንን ጊዜ አይቆጣጠረው። AI ከሌሎች ወገኖቻችን ጋር ያለንን ህብረት አይቆጣጠረው።
እንግዲህ ውድ የዝግጅታችን ተከታታዮች ላለፉት በርከት ላሉ ሳምንታት እንዲሁም ከወራትም በላይ ለሆነ ጊዜ የ AI ቴክኖሎጂን መነሻ ባደረገ መልኩ በጣም ሰፊ የሆነ ለብዙዎቻችን የሚያነቃ ደውል የሆነ ነገር ስንነጋገር እንደነበረ ታስታውሳላችሁ። እግዚአብሔር ረድቶንና አግዞን ደግሞ ይህንን ውይይታችንን እኛ ጨርሰነዋል። ይህንን ክፍለ ጊዜ ቋጭተነዋል። እናንተ ግን ከሌሎች ወንድሞችና እህቶች ጋር አብራችሁ ይህን ጉዳይ እንድትወያዩበት፣ በይበልጥ ደግሞ በቤተ ክርስቲያን ውስጥ ምንድነው ማድረግ ያለብን፣ ይህ የቴክኖሎጂ እድገት በቤተ ክርስቲያን ውስጥ ሲገባ ወጣቶቻችን እንዴት ነው መሆን ያለባቸው በሚል ሐሳብ ብትነጋገሩበት፣ ብትወያዩበት፣ ምን ያህል የመንፈሳዊ እድገታችን ላይ ችግርን ይፈጥራል የሚለውን ነገር ቅድም ያነሳናቸው በግል ጊዜ፣ በህብረት ከሌሎች ሰዎች ጋር እንደዚሁ መጽሐፍ ቅዱሳችንን በምናጠናበት ጊዜ፣ ለሌሎች አገልግሎቶች ስንዘጋጅ ባለ ሁኔታ ውስጥ ሁሉ ምንም እገዛ ቢያደርግልንም ነገር ግን ከእግዚአብሔር መንፈስና አሰራር ከወገኖች ህብረት ጋር ያለንን ፍቅር ሁሉ የሚያጠፋ ሆኖ የምናየው ጊዜ ሊመጣ ይችላል። ስለዚህ ከወዲሁ እንድንጠነቀቅ ያስፈልጋል።
እንግዲህ ውድ የዝግጅታችን ተከታታዮች፣ ላለፉት ተከታታይ ወራት በዚህ ሐሳብ ዙሪያ ብቻ ብዙ ወደ እናንተ ስናቀርብ ነበር። እናንተም ደግሞ እግዚአብሔር እያስተማራችሁ እየተናገራችሁ እንደሆነ በምትጽፉልን አጫጭር መልእክቶቻችሁ ሁሉ ብዙ ደርሶናል። እግዚአብሔርን ስለዛ እናመሰግነዋለን። እንግዲህ ይህንን ሊሰሙ ይገባል፣ ይህን ነገር ልንወያይበት ይገባል በምትሉት አቅጣጫ ሁሉ እናንተ ይህንን ትምህርት በተለያየ አይነት መንገድ ለሌሎች ብታስተላልፉት ቤተ ክርስቲያንን እንጠቅማለን። እግዚአብሔር ቢፈቅድና ቢረዳን ደግሞ በሚቀጥለው ሳምንት በሌላ ዝግጅት እንገናኛለን። የእግዚአብሔር ሰላም ከሁላችን ጋር ይሁን። ደህና ሁኑ።
አድርገህልኛልና ለዘላለም